በእግር 5 ኪሎ ሜትር በመኪና ስንት ሜትር ነው?
ጥያቄ ድገም እስኪ፣ ጥያቄ ድገም።
በእግር 5 ኪሎ ሜትር፣ አዎ፣ በመኪና ስንት ኪሎ ሜትር ነው?
በእግር 5 ኪሎ ሜትር ለመኪና 1 ኪሎ ሜትር ነው።
በቅድሚያ ስምህን ታስተዋውቃለህ?
ስሜ ትንሳኤ ብርሃኑ እባላለሁ።
Okay።
ያው እናንተ የምጠይቁት ጥያቄ ለመመለስ ዝግጁ ነኝ።
Okay፣ እሺ። እና የመጀመሪያ ጥያቄ የሚሆነው ያንተ ወንድም አባት ላንተ ምኑ ነው?
የኔ ወንድም የኔ አባት ለኔ አባትም እንደ አባት ነው፣ ወንድምም እንደ ወንድም ሆኖ።
የአጎት ልጅ ለአጎት ምኑ ነው?
የአጎት ልጅ ለአጎቱ ወንድሙ ነው።
ወንድሙ። Okay፣ እሺ። በቅድሚያ ስምዎን ያስተዋውቁ።
ስሜ ንጋቱ ወና ጋረና።
Okay ንጋቱ፣ እና አንዳንድ ጥያቄ ልንጠይቆት ስለሆነ እሺ ይመልሱልኛል። በፍጥነት ነው የሚመልሱት። እሺ፣ የመጀመሪያ ጥያቄ ወይም የእርሶ ወንድም አባት ለእርሶ ምኑ ነው?
የኔ አጎት ነው።
አጎት ነው።
አዎ። እንግሊዝኛም በደንብ እችላለሁ።
Okay፣ እስቲ ይሞክሩ ትንሽ ነገር።
Grandfather።
Okay።
Grandfather ነው የሚባለው፣ አያት፣ አጎት።
Okay።
Grandfather፣ father፣ grandfather እያልክ ነው የምትሄደው።
Okay፣ እሺ። እና ሶስተኛ ጥያቄ የዶክተር አብይ አህመድ ልጅ ስም ማን ነው?
አዎ። አላውቅም። ዮሐንስ ይሁን ዮሐንስ የሚል ወሬ ሰምቻለሁ።
ወሬ ነው የሰሙት?
አዎ።
Okay።
ነው ግን እኔ ማወቅ ፈልጋለሁ።
እሺ፣ የዮሐንስ አባት ልጅ ማን ነው?
ዮሐንስ አባት ዶክተር አህመድ አይደለም እንዴ? ዶክተር አብይ።
አህመድ። Okay፣ እሺ። እና ወይም ወደ ሶስተኛ ጥያቄው እንሄዳለን። እሺ፣ ሶስተኛ ጥያቄ የሚሆን እና ከዶሮና ከእንቁላል ማን ነው ታላቅ?
ዶሮ ታላቅ ነው።
ዶሮ ታላቅ ነው?
አዎ።
ዶሮ ከየት ነው የመጣው?
ዶሮ ከእንቁላል ነው የመጣው።
እና እንቁላል ታላቅ ነው።
እንቁላል ታላቅ አይደለም። እሱ ሲፈለፈል ዶሮ ይወጣል እኮ።
እሱ ሲፈለፈል፣ እሺ፣ ማን ነው ታላቅ?
አሃ፣ አሁንም በአንተ አባባል እንቁላል ታላቅ ነው።
እንቁላል ታላቅ ነው?
አዎ።
እንቁላል ከየት ነው የመጣው?
ከዶሮ ነው የመጣው። ግን የወለደው ታላቅ ማለት ሲፈልግ አንተ እንቁላል ዶሮ ከየት መጣ እያልክ
እና ዶሮ እሺ፣ አሁን
Criss cross ነው ያረከኝ። Criss cross ነው ያረከኝ። ይሄ contact የት ጋ ነው የሚል ነገር ሞባይል ላይ የምናወራው።
Okay፣ እሺ። አሁን ጣሊያንና ኢትዮጵያን ሲዋጉ ውሸት ነው፣ ኢትዮጵያ አላሸነፈችም፣ ጣሊያን ናት ያሸነፈችው የሚባል ጭምጭምታ ወሬ አለ እና ምን ይላሉ በዚህ ጉዳይ ላይ እርስዎ?
ጣሊያን አሸንፏል፣ አሸንፏል። 5 ዓመት ገዝቶ የለም እንዴ?
አሸንፏል።
28 እስከ 33 ኢትዮጵያን ገዝቶ የለም እንዴ? አሸንፏል።
እና ሰው ለምንድን ነው ታዲያ ጣሊያንን አሸንፈናል ምናምን የሚለው?
ጣሊያን እንደውም አላሸነፈም፣ እስካሁን ለኛ እርዳታ ይሰጣል።
ጣሊያን ያሸነፈ
እስካሁን እርዳታ እየሰጠ ነው። እኔ ካቶሊክ ላይ
እሺ፣ እርስዎ ደሞዝ ከጣሊያን ስለበሉ ነው እንዴ ወይስ
ስለበሉ አይደለም። እሱ መግዛት ኢትዮጵያ እምቢ ብላ እምቢ ስትል 5 ዓመት ገዛ አይደለም እንዴ?
እሺ፣ ከዛ
በግድ አይደለም። እዛን ጊዜ አርዶ ነው የገዛው።
ጣሊያን
ማሸነፍ ቀላል ነው እንዴ? በጣም አርዷቸው ነው የገዛው።
ኢትዮጵያንን?
አዎ አርዷል። እዛን ጊዜ 5 ዓመት የጣሊያ እኔም የጣሊያን ጊዜ ከተወለደ አካባቢ ነኝ። ከትውልዴ
ውጊያው ላይ ነበሩ። እሺ፣ አሁን ደግሞ ቅድም ሶስት ዲግሪ አለኝ ብለዋል ጋሽ።
አዎ።
ሶስት ዲግሪ ነው ያለውት?
አዎ።
እሺ፣ እና በቃ አንድ ጥያቄ ሊጠይቁት።
እሺ።
እና
Area ው social study ነው የምትጠይቀኝ።
Okay፣ ከሂሳብ
General agriculture or disaster risk management።
Okay ነው የተማሩት?
አዎ፣ general agriculture አለኝ፣ disaster risk management አለኝ።
Okay እሺ፣ አንድ ጥያቄ ልጠይቆት፣ ማለት common የሆነ ጥያቄ ነው። በመኪና ሲሄዱ 5000 ኪሎ ሜትር አዎ፣ በእግር ሲሄዱ ስንት ነው የሚሆነው?
ኪሎ ሜትር።
በእግር ሲሄዱ ኪሎ ሜትሩ ማለት ነው።
5 ሚሊዮን እግር ሊሆን ይችላል።
ነው። አይ እርግጠኛ የሆኑ የራስዎን ይመልሱ።
እያንዳንዷ እርምጃ እንደ ኳስ ሜዳ ብሮጥ 100 እርምጃ 1 ኪሎ ሜትር፣ 1 ኪሎ ሜትር ካልኩ 100 የሮጥኩት የኳስ ሜዳ ስፋት ግን ከዚህ አርባ ምንጭ መድረስም ሊሆን ይችላል።
ነው።
አዎ፣ 50 ኪሎ ሜትር በል።
50 ልበል።
አዎ።
5000 ኪሎ ሜትር ወደ 50 ወደ ኋላ ነው የሚመጣው።
ኪሎ ሜትር ነው፣ የአንተ ሜትር አይደለ?
ኪሎ ሜትር ነው።
50 ሚሊዮን ብትል ይሻላል እንደውም በእግር። አይ እውነት የሚሻል አይደለም። በመኪና ፍጥነት የሰው እርምጃ ቢለካ ቀላል አይደለም እኮ። 5000 500 ሺህ ሚሊዮን ብለው 500 ሚሊዮን።
Okay እሺ፣ 500።
500 ሚሊዮን።
እሺ፣ በቅድሚያ ራሳችሁን አስተዋውቁ።
መናሴ ይባላሉ።
ምናሴ። ድምፅህን ከፍ አድርግ። እሺ፣ አንቺስ?
ቤተልሔም ይባላል።
ቤተልሔም።
አቢ ነኝ።
ማን?
አብነት።
አብነት። እሺ፣ እና ከሱ ልጀምር ወይም እና አንዱ አንዱን ከማን ልጀምር?
ከሷ።
ከሷ ልጀምር። እሺ፣ ቅድሚያ ለሴት ስለሚሰጥ ነው። እሺ፣ የአጎትሽ ልጅ አባት ላንቺ ምንሽ ነው?
የአጎቴ ልጅ አባት ይለፈኝ።
ወደ አንተ ልምጣና እና የአማርኛ ፊደሎችን ታውቃለህ? ሀ ሁ ሂ ሃ ሄ ህ ሆ።
ግን የኔን ትንሽ ክብድ አታድርጓ።
እሺ፣ አላደርግም። እና ሀ ሁ ሂ ሃ ሄ ሂ ሆን ታውቃለህ መሰለኝ።
አዎ።
እሺ በልልኝ እስቲ።
ሀ ሁ ሂ ሃ እስከ መጨረሻው ነው። ሀ ሁ ሂ ሃ ሄ ሂ ሆ እንደዛ ብዬ ነው እስከ መጨረሻው።
አይ በቃ ጨርሳል። እሺ እስቲ አሁን ያልከውን እስቲ ወደ ኋላ በል።
ሁ
ችግር የለም።
ሀ ሄ ቅድሚያ ነው። ኧረ ይከብዳል ወንድሜ። ኧረ በስመ አብ። ኧረ ይከብዳል። ይሄ ይከብዳል፣ መልሱ ይከብዳል።
እሺ ወደ አንተ እንምጣና እሺ በመኪና 5000 ኪሎ ሜትር በእግር ስንት ነው?
10,000 ኪሎ ሜትር።
10,000 ነው። ስንተኛ ክፍል ተማሪ ነህ?
እኔ ስምንተኛ።
ስምንተኛ ክፍል ነህ። በመኪና 5000 ኪሎ ሜትር በእግር ስንት ነው?
በእግር
እኔ መመለስ።
1 ሚሊዮን፣ 1 ሚሊዮን ኪሎ ሜትር።
1 ሚሊዮን ነው። እሺ፣ በመኪና 5000 ኪሎ ሜትር በእግር ስንት ነው?
10,000 ኪሎ ሜትር።
11,000።
12,000።
12,000።
አይሞላም።
ኧረ ይሞላል።
ፍጥነት ካለ አይሞላም። 11,000 ይሞላል።
300,000።
300,000።
ኪሎ ሜትር No አይ።
Okay።
ከመልሳችን ከሶስቱ መልሱ የቱ ነው? እኔ 11,000 አልኩ፣ 300,000፣ እሱ ደግሞ 13,000።
እሱ 300,000 ነው ያለው።
300,000 ይሆናል።
እሺ፣ ከዶሮና ከእንቁላል ማን ነው ታላቅ?
እንቁላል።
እንቁላል ነው። እንቁላል ከየት ነው የመጣው?
ኧረ ዶሮ ነው ታላቅ።
ዶሮ ነው፣ ዶሮ ነው።
ዶሮ ነው ታላቅ?
አዎ።
አንቺም ዶሮ ነው?
እንቁላል ነው።
ማን ነው ታላቅ? ከእንቁላልና ከዶሮ ማን ነው ታላቅ?
እንቁላል ነው።
እንቁላል ነው። እንቁላል ከየት ነው የመጣው?
ከዶሮ። ከዶሮ።
ከዶሮ ነው የመጣው እና ዶሮ ነው ታላቅ።
ዶሮ አይደለም። እንቁላል።
እግዚአብሔር እንቁላል እንቁላል ደግሞ ዶሮ ወጣ።
እንቁላል በቃ ዶሮ ነው የሚወጣው። ዶሮ ነው የሚወጣው። እንቁላል ዶሮ ነው የሚወጣው።
እንቁላል ዶሮ ነው የሚወጣው። ከእንቁላልና ከዶሮ ማን ነው ታላቅ?
እንቁላል ነው።
እንቁላል ነው ታላቅ። እንቁላል እሺ ከየት ነው የመጣው?
ከዶሮ ነው።
እና ዶሮ ታላቅ ነው።
እኔ መልሱ ልጠይቅ። በቃ ለምሳሌ እሱ እንቁላሉን ታላቅ አለ። እንቁላሉን የሰጠው እግዚአብሔር ነው።
እንቁላሉ ነው እግዚአብሔር የሰጠው?
አዎ።
ለማን?
ለዶሮ።
ለዶሮ።
ከእንቁላል ዶሮ ይወጣል። እሺ ትንሽ ትከብዳለች መሰለኝ። በቃ እግዚአብሔር ሰጠ። በቃ መሬት ላይ ቁጭ አለ። ከዛ ወጣ ወጣና አደገ። ሰው አየ፣ በቃ ወሰደ ወደ ቤት ማለት ነው።
ኧረ አቤል ዝጋ።
እሺ፣ ለአንተ አንድ ጥያቄ አለኝ። የአጎትህ ልጅ አባት ለአንተ ምን ነው?
የአጎቴ ልጅ አባት ምን ለኔ ምንድን ነው ያልከው? አጎቴ ነው በቃ።